አላህ በሰማይም በምድርም ለባሮቹ የመረጠው ሃይማኖት ወይም ዲን ኢስላም ብቻ እንደሆነ እንረዳለን። መሰረታዊ እምነቱ ግን አንድ ነው፣ ተውሂድ ማለት ነው። አንዳንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሲበሉ አይጾሙም እንዴ እስክንል ድረስ የሚበሉበት ቀን አለ። ወሁወ ሰሚዑ ልበሲር ሲል ደግሞ እርሱ ሰሚና ተመልካች ነው ሲል ረዱን ዐለል ሙዐጢላ፣ ሶስት አራት ከዛም በላይ ክንፍ ያላቸው መላእክቶች አሉ ብሏል። ቀደርያዎችም እንደሚሉት ሰው የራሱን ስራ የሚፈጥር የስራው ፈጣሪ ተብሎም አይገለጽም። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، ያው አላህ ፍቃዱ ከሆነ ዛሬ የኪታብ አልዓቂደቱ ጣሐዊያ ኸትም ላይ እንገኛለን። የመጨረሻው ክፍል ማለት ነው። ተራ ቁጥር 103 ላይ ኢማም አቡ ጃዕፈር አጣሐዊ ረሂመሁላህ ምን ይላሉ? ودين الله في الأرض والسماء واحد። አላህ ለባሪያዎቹ የደነገገው ዲን في الأرض والسماء በምድርም ሆነ በሰማይ واحد አንድ ብቻ ነው። وهو دين الإسلام እሱም የእስልምና ሃይማኖት ነው። قال الله تعالى إن الدين عند الله الإسلام፣ አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው ብሏል። وقال تعالى በድጋሚ በሌላ ሱራ ላይ ምን ይላል? ورضيت لكم الإسلام دينا፣ ከሃይማኖት በኩል እስልምናን ለእናንተ ወድጄላችኋለሁ ብለዋል። ከታች አጠር ያለው ማብራሪያ ላይ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال፣ ከአቢ ሁረይራ እንደተላለፈው የአላህ ነቢይ ምን ይላሉ? إنا معاشر الأنبياء፣ እኛ የነቢያት ጀማዓዎች በጠቅላላ ديننا واحد ሃይማኖታችን አንድ ነው ይላሉ። ከዚህ በመነሳት አላህ በሰማይም በምድርም ለባሮቹ የመረጠው ሃይማኖት ወይም ዲን ኢስላም ብቻ እንደሆነ እንረዳለን። دين الإسلام ስለ ኢስላም የማያውቁ ወይ ጠላቶች እንደሚያወሩት ከነቢያችን ዓለይሂ ሰላቱ ወሰላም ዘመን ጀምሮ የነበረ ሃይማኖት ሳይሆን አጠቃላይ የአላህ ነቢያት ሃይማኖት ከአንድ ጌታ አንድ እምነት አንድ ሃይማኖት እንጂ የተለያየ ሃይማኖትና እምነት ለባሪያዎቹ አይደነገግም። የሚለያየው ህግ ነው፣ ስርዓት ነው። እንደ ዘመኑ እንደ ቦታው ለያይቶ ሊሰጥ ይችላል። እምነት ግን አንድ ነው። ስለዚህ እኛ የምንከተለው እስልምና የነቢያቶች ሁሉ ሃይማኖት የሆነውን ዲነል ኢስላምን ነው። ከዚህ ሃይማኖት ውጪ ሌላን እምነት ፈልጎ በሌላ እምነት ጥላ ስር ሆኖ ስራ ሰርቶ ወደ አላህ የሚመጣ ሰው ከክስረት ውጪ ምንም እንደማይጠቅመው በሱረቱ አሊ ዕምራን ቁጥር 85 ላይ አላህ በግልጽ ነግሮናል። ومن يبتغي غير الإسلام دينا፣ ከእስልምና ሃይማኖት ውጪ ሌላን የሚፈልግ የሆነ ሰው فلن يقبل منه፣ ስራው ከሱ ፈጽሞ ተቀባይ የለውም። وهو في الآخرة من الخاسرين፣ በመጨረሻው ቀን ከከሳሪዎች ይሆናል ነው የሚለው። የነቢያቶች ሃይማኖት እስልምና ብቻ ነው። በሐዲስ ላይም ረሱል ሰለላሁ ዐለይሂ ወሰለም الأنبياء إخوة لعلات፣ ነቢያቶች በጠቅላላ የአንድ አባት ልጆች ወንድማሞች ናቸው ብለዋል። ወኡመሃቱሁም ሸታ፣ ከተለያዩ እናቶች የተወለዱ የተለያየ እናት አላቸው አሉ። ነገር ግን የሁሉም አባት አንድ ነው አሉ። አባት ተብሎ የተገለጸው ሃይማኖቱ ሲሆን የነቢያት ሃይማኖት እስልምና ብቻ መሆኑን ይገልጻል። የተለያዩ እናቶች የተባለው ደግሞ አይ ሸራኢዐሁም ሸሪዓቸው ህግጋቱ ግን ይለያያል። እዚሁም ላይ ምን ይላል? ወላኪነ ሸራዒ ምንም ሃይማኖታቸው አንድ ቢሆንም ሸሪዓቸው ድንጋጌው ግን ተተነዋዕ እንደ ዘመኑ እንደ ቦታው የተለያየ ህግ ነው። ከማ ቃለ ተዓላ ሊኩሊን ጀዓልና ሚንኩም ሽርዓተን ወሚንሃጃ፣ ለሁላችሁም ለእያንዳንዳችሁ ህግና ስርዓትን አበጅተናል ነው ያለው። በተውራት ውስጥ ያለው ሙሉ ህግ የግድ ኢንጂል ውስጥ ይኖራል ማለት አይደለም። የተወሰነ የሚሰረዝ ይኖራል፣ የሚለወጥ ይኖራል ማለት ነው። ኢንጂልና ተውራት ውስጥ ያለው ሙሉ ቁርአን ላይ ይኖራል አይደለም። ነስኽ የገባባቸው ህግጎች አሉ፣ የተሻሻሉ የተለወጡ ብዙ አሉ ማለት ነው። መሰረታዊ እምነቱ ግን አንድ ነው፣ ተውሂድ ማለት ነው። ስለዚህም አላህ በምድርም በሰማይ የደነገገው ዲን አንድ ነው ሲባል ኢስላም ብቻ ነው። ከኢስላም ውጪ አላህ ዘንድ እውቅና ያለው ሌላ ሃይማኖት የለም። እስልምና ደግሞ 104ኛው ላይ ሸይኹ ምን ይላሉ? وهو بين الغلو والتقصير وبين التشبيه والتعطيل وبين الجبر والقدر وبين الأمن والإياس ይላሉ። ወሰጥ ሚዛናዊነትን ኢስላም የተላበሰ ሃይማኖት መሆኑን ሲገልጹ وهو እሱ بين الغلو والتقصير ድንበር በማለፍ ድንበር በመጣስና በማጉደል መሃል ያለ በዒባዳውም በአመለካከቱም ሚዛናዊ ነው። ከታች قوله وهو بين الغلو والتقصير ድንበር በመጣስም ሆነ በማጉደል መሃል ሚዛናዊ መሆኑን ከሚያመላክተው አንዱ ዒባዳ ላይ ለምሳሌ ብናይ عن عائشة رضي الله عنها ከእናታችን አይሻ እንደተላለፈው أن ناسا من أصحاب رسول الله أزواج النبي عن عمله في السر ነገራቸው በኋላ ታዲያ እኛ ከአላህ መልእክተኛ አንጻር የት ነው ያለነው አሉ። እሳቸው ያለፈውም የሚመጣውም ስህተታቸው ተምሮላቸው ዒባዳቸው ይህን ያህል ደረጃ ከሆነ እኛ የት ነው ያለነው አሉና ከዚህ በኋላ ህይወታቸውን ለመቀየር ቃል ሲገቡ فقال بعضهم አንደኛቸው ምን አለ? لا آكل اللحم ከዚህ በኋላ ስጋን አልበላም አለ። የላመ የጣመ ነገር ምርጫዬ እያደረግኩኝ ይህንን ለመብላት አልወስንም አለ። وقال بعضهم ሌላኛው ደግሞ ምን አለ? ይሄ የትዳር ጉዳይ የስሜት የስጋ ጉዳይ ነውና እኔን ከዒባዳ የሚያዘናጋኝ لا أتزوج النساء አላገባም ሴትን አለ። وقال بعضهم አንደኛው ሶስተኛው ደግሞ ምን አለ? لا أنام على فراش ከዚህ በኋላ በምንጣፍ በፍራሽ ላይ አልተኛም አለ። ሌሊቱን ሙሉ ቆሞ ሊያድር ማለት ነው። فبلغ ذلك النبي صلى الله عليه وسلم ወሬው የአላህ መልእክተኛ ዘንድ መጣና فقال የአላህ መልእክተኛ ሲደርሳቸው ይሄ ወሬ ምን አሉ? ما بال أقوام አሉ፣ ህዝቦች ምን ነካቸው አሉ። የአላህ መልእክተኛ ሒክማ ጥበቡ አንዱ ሰዎችን ሲገስጹ ጥቅላዊ ማድረጋቸው ነው። እነከሌ ምን ነካቸው ብለው እነሱን አላጋለጡ ወይ ቀጥታ አልወቀሱም። የችግሩ ባለቤት ማን እንደሆነ ስለሚያውቅ ሰውየው ሲነገረው በጥቅሉ በሚነገርበት ሰዓት ያ ሰው እኔን ነው የሚለው address የሚያደርገው ነገር ትምህርት ይሆነዋልና ما بال أقوام ህዝቦች ምን ነካቸው? يقول أحدهم አንደኛቸው كذا وكذا እንደዚህ እንደዚህ ይላል፣ ሌላኛው እንደዚህ እንደዚህ ይላል። እንዲህ የሚሉት ምን ነክቷቸው ነው? لكني ነገር ግን እኔ አሉ አርአያ ነኝና أصوم وأفطر እጾማለሁም አፈጥራለሁም አሉ። አንዳንድ ጊዜ ነቢያችን صلى الله عليه وسلم ሲበሉ አይጾሙም እንዴ እስክንል ድረስ የሚበሉበት ቀን አለ። አንዳንዴ ሲጾሙ ደግሞ አያፈጥሩም እንዴ? ማፍጠር ሲባል የማታውን ሳይሆን የሚበሉበትን ቀን የማይጾሙበትን ማለት ነው እስክንል ድረስ ይጾማሉ። ስለዚህ ምን አሉ? የምጾምባቸው ቀናቶች አሉ፣ ወኡፍጢሩ ማልጾምበት የማፈጥርባቸውም ቀናቶች አሉ። ወአናሙ ወአቁም በማታውም ሰዓት ላይ ደግሞ በምንጣፌ ላይ እተኛለሁ፣ ለጌታዬም ተነስቼ ወአቁሙ እሰግዳለሁ አሉ። ወአኩሉ ላሕም ስጋንም እበላለሁ፣ ወአተዘወጁ ኒሳ ሴቶችንም አገባለሁ። ፈመን ረጊበ ዐን ሱነቲ ከዚህ ሱናዬ ከመንገዴ ያፈገፈገ ሰው የጠላ ሰው ፈለይሰ ሚኒ ከኔ አይደለም አሉ። ስለዚህ ከዚህ ምን እንረዳለን? በይነል ጉሉው ወተቅሲር በማጉደልና ድንበር በመጣስ መሃል ነው ያለው። ከዚህ በኋላ ትዳር አላገባም ሙሉ ህይወቴን ለአላህ ሰጣለሁ ማለት ይሄ እንዲህ አይነት አስተምሮ የለም በኢስላም። ምክንያቱም ትዳር በራሱ አንድ የዒባዳ ክፍል ነው፣ የነቢያቶች ሱና ነው። ስለዚህ ራስን ከዚህ ማራቅ ወይ ደግሞ ሁሌ ዓመቱን ሙሉ ጾም አለው ማለትም አግባብ አይደለም። እንደውም አላህ ዘንድ ከጾሞች ሁሉ የተወደደው ጾም ያሉት ረሱል ሰለላሁ ዐለይሂ ወሰለም ሲያሙ ዳውድ የዳውድ ዓለይሂ ሰላም ጾም ነው። አንድ ቀን ይጾማል፣ አንድ ቀን ያፈጥራል እንጂ ዓመቱን ሙሉ መጾም አግባብ አይደለም ነው። ከትዳርም መራቅ እንደዚሁ ማለት ነው። ሌሊቱም ሙሉ ደግሞ ቆሜ ያድራለሁ፣ ነፍስያችንም ሐቅ አላት፣ እረፍት ያስፈልጋል። ስለዚህ ሰላትም እያረፉ ሲሆን ነው ትርጉም የሚኖረው ነው። ሁለተኛው ደግሞ ወሁወ ወበይነ ተሽቢህ ወተዕጢል አላህን በፍጡራን በመመሰልና ወተዕጢል ባህሪያቱን ትርጉም አልባ ከማድረግ ከማራቆት ሚዛናዊ አቋም ነው እስልምና። ከፊሎቹ ሙሸቢሃ ናቸው። የአላህን ስምና ባህሪያት ልክ እንደኛ ነው ብለው በፍጡር ስምና ባህሪ የሚመስሉ አሉ። ሌሎቹ ደግሞ ተንዚህ በማድረግ ሰበብ ይገቡና ሙሉ በሙሉ አላህን ከባህሪያት ያራቁቱታል። እነዛን ባህሪያት ለሱ ማጽደቅ አላህን ከፍጡሩ ጋር መመሰል የሚመስላቸው ማለት ነው። ትክክለኛው የኢስላም አስተምሮ ወይም የአህለ ሱና ወልጀማዓ አቋም ግን በይነ ተሽቢህ ወተዕጢል አላህን ባህሪያቱን፣ ስራውን፣ ስሞቹን በፍጡራን በማመሳሰልና ትርጉም አልባ አድርጎ በማራቆት መሃል ለእርሱ የሚገባውን ማጽደቅ እንደዚሁም ደግሞ ከፍጡራን አምሳያ እንደሌለው መግለጽ ነው። ከታች ምን ይላል? أن الله سبحانه وتعالى يجب أن يوصف بما وصف به نفسه። አላህ ራሱን በገለጸው ባህሪ ሊገለጽ ግድ ነው። ስለ ማንነቱ እኔ እንዲህ ነኝ ብሎ ከተናገረ አዎን አንተ እንደዛ ነህ እንላለን እንጂ ይሄ ለአንተ አይገባህም አይባልም። ወቢማ ወሰፈሁ ብሂ ረሱሉሁ ሰለላሁ ዐለይሂ ወሰለም፣ መልእክተኛውም በሐዲሳቸው አላህን በገለጹት መልኩ እኛም እንገልጸዋለን። ሚን ገይሪ ተሽቢህ፣ ያን የተገለጸው ባህሪያቱን ከፍጡራን ባህሪያት ጋር ሳናመሳስል። ፈላ ዩቃል፣ ለምሳሌ አይባልም፣ ሰምዑን ከሰምዒና፣ ጌታችን መስሚያ ያለው ልክ እንደኛ መስሚያ አይነት ብለን አናመሳስልም። ወላ በሰሩን ከበሰሪና፣ ወይም አይን አለው እንደ አይናችንም አንልም። ወሚን ገይሪ ተዕጢልን፣ እንዲሁም ሳናራቁተው ትርጉም አልባም ሳናረገው። ፈላ ዩንፋ ዐንሁ ማ ወሰፈ ብሂ ነፍሰህ፣ እሱ ራሱን የገለጸበትና የጠራበት ስምና ባህሪ ከላዩ ላይ ልናነሳ ልናገልም አይገባንም። አው ወሰፈሁ ብሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ወይም የአላህ መልእክተኛ አላህን በገለጹት ነገር ታዕጢል ልናደርግ አይገባም። ፈኢነ ዛሊከ ተዕጢል፣ ይሄ ታዕጢል ወይም ትርጉም አልባ ማድረግ ማራቆት ተብሎ ይጠራል። ቃለ ተዓላ፣ ለምሳሌ አላህ ምን አለ? ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑ ልበሲር አለ። መጀመሪያ ፈቀውሉሁ ለይሰ ከሚስሊሂ ሸይእ፣ እርሱን የሚመስል አንዳች ነገር የለም ወይም እንደ እርሱ የሆነ ምንም ነገር የለም ሲል ረዱን ዐለል ሙሸቢሃ፣ አላህን በፍጡር ለሚመስሉ ሰዎች የተሰጠ ምላሽ ነው። ወሁወ ሰሚዑ ልበሲር ሲል ደግሞ እርሱ ሰሚና ተመልካች ነው ሲል ረዱን ዐለል ሙዐጢላ፣ አላህን ከባህሪያት ከስሞች ለሚያራቁቱት ደግሞ ምላሽ ነው። በይነ ተዕጢል ወተሽቢህ መሆን አለበት። አላህ ለሁ ሰምዑን ወበሰሩን ወሁወ ሰሚዑ ልበሲር ስላለ መስሚያ አለው መመልከቻም አይን አለው። ነገር ግን በመስሚያውም ሆነ በአይኖቹ ለይሰ ከሚስሊሂ ሸይ፣ እርሱን የሚመስል ምንም ነገር የለም። ኢስባቱ ሲፋ፣ የአላህን ሲፋቶች ማጽደቅ ኢስባት ውጁድ ያለ ነገር መኖሩን ለማጽደቅ እንጂ ከፍጡራን ባህሪ ጋር ማመሳሰል አይደለም። ለይሰ ከሚስሊሂ ሸይእ የሚለው አላህ ባህሪ እንደሌለው የሚገልጽ ሳይሆን ባህሪ እንዳለው ያጸድቃል። እንደ ባህሪው የሆነ ባህሪያት እንደ ስሞቹ የሆነ ስም ግን የለም የሚል ተሽቢህን ነው ነፍ የሚያደርገው፣ ሲፋውን አይደለም። ከመነሻው ሲፋውን ቢሆን ኖሮ ነፍ ያደረገው ለይሰ ከሚስሊሂ ማለቱ ራሱ ትርጉም አልባ ይሆን ነበር። ለይሰ ከሚስሊሂ የሚለው ራሱ ትርጉም የሚኖረው አላህ ሲፋ ሲኖረው ነው። ነገር ግን እንደ ሲፋው የሆነ ሲፋ፣ እንደ ስሞቹ የሆነ ስም፣ እንደ ተግባሩ እንደ ስራው የሆነ ስራ ግን የለም ነው። ግልጽ ነው። ስለዚህ አላህን ከአርሽ በላይ ነው ብሎ መግለጽ ለአላህ አዲስ ሲፋ ወይም አዲስ ባህሪ ማጽደቅ አይደለም። ራሱ ያጸደቀውን በቁርአኑ መልእክተኛው በሐዲስ ያጸደቁትን አምኖ መቀበል ነው። መቼ ነው ተሽቢህ የሚሆነው? የእሱን ከአርሽ በላይ መሆን የአንድን ነገር ከጣራ በላይ ወይ ከሆነ ነገር በላይ መሆን ተብሎ ምሳሌ የተገለጸ ጊዜ ይሄ ተሽቢህ ይባላል። የአላህን ዑሉው የበላይነት በፍጡራን የበላይነት መመሰል ማለት ነው። ወይም ጌታችን በሌሊቱ አንድ ሶስተኛ ሲቀር ወደ ምድራዊ ሰማይ ይወርዳል የሚለውን ሐዲስ አምኖ መቀበልና ኢስባቱ ኑዙል ሲፈቱ ኑዙልን ለአላህ ማጽደቅ አላህን በፍጡር መመሰል አይደለም። የሱ መውረድ እንደኔ መውረድ ነው ወይ የሱ መውረድ እንደንትን መውረድ ነው ተብሎ እስካልተገለጸ ድረስ በዚህ መልኩ የሚገለጽ ከሆነ ሲፋው ምን ሆነ ማለት ነው? ተሽቢህ በፍጡራን ባህሪያት ማመሳሰል ሆነ። በመጣው መልኩ አምኖ መቀበል ግን በምንም መልኩ ተሽቢህ ሊሆን አይችልም ነው። አላህ አደምን በሁለት እጆቼ ፈጠርኩት ብሎ በግልጽ ነግሮናል። ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደየ ብሎ በሙሰና አምጥቶታል። በሁለት እጆቼ ለፈጠርኩት ፍጡር ከመስገድ ምንድነው የከለከለህ ብሎ ኢብሊስን ሲወቅሰው ኢስባቱ ልየደይን ሊላሂ ዐዘ ወጀል፣ ጌታ አላህ ሁለት መለኮታዊ እጆች እንዳሉት ተናግሯል። እኛም አሉት ብለን እናምናለን። እጅ ሲባል ግን የራሱ እጅ ትዝ የሚለው ሰው ካለ ይሄን መመለስ የሚችለው መቼ ነው? ለይሰ ከሚስሊሂ ሸይእ ያለ ጊዜ ብቻ ነው። አላህ አምሳያ የለውም። የእሱ መለኮታዊ እጅ እንደኛ ፍጥረታዊ እጅ አይደለም። ኢስባቱ ልየድ እጅን ነው እንጂ እኛ ያሰበትነው ተሽቢሁን አላሰበትንምና የግድ እኛም እጅ ስላለን አላህ እጅ አለው ብሎ መናገር ከኛ ባህሪ ጋር መመሰል ነውና እሱ እንዳይመሳሰልብን እጅ የለውም ማለቱ ሰላማዊ መንገድ ነው ከተባለ እጅ በሌለው መመሰልስ ታዲያ ምን ሊሆን ነው? እጅ የለውም ካልን በቆማጣ መሰል ነዋ። እጅ የሌላቸው አሉ። እንዴት ሊሆን ነው ታዲያ ይሄ? ስለዚህ ያለው አማራጭ ሰላማዊ መንገድ አላህ ስለ ራሱ የተናገረውን ሳንጨምር ሳንቀንስ በመጣው መልኩ አጽድቆ ማለፍ። ሌላ ነገር ውስጥ ምን ከተተን? እጅ ስትል ምን ፈልገህ ነው ምናምን የሚለው ውስጥ قياس الغائب على الشاهد لا يجوز። ገይብ የሆነውን ያላየነውን ጌታ በሚታይ ነገር እያነጻጸሩ መግለጽ አይቻልምና ሐታ መላኢካዎች እንኳን ክንፍ እንዳላቸው እኮ እኛ እናምናለን። جاعل الملائكة رسلا أولي أجنحة مثنى وثلاث ورباع እንዳለው ሁለት ሶስት አራት ከዛም በላይ ክንፍ ያላቸው መላእክቶች አሉ ብሏል። መላእክት ክንፍ እንዳለው ያመነ ሙስሊም ክንፍ ሲባል ምንድን ነው ተብሎ ቢጠየቅ ግን በአሞራ ወይ በእርግብ ወይ በበራሪዎች ላይ የሚያየውን ብሎ አይገልጽም። አላያቸውማ መላኢካዎች። እነሱ ፍጥረት ሁነው ሳለ ግኝት ሁነው ሳለ የእነሱን ክንፍ አላህ ስለተናገረ ብቻ እናጸድቃለን እንጂ ስለ ክንፋቸው ገለጻ አንሰጥም የሚል ሰው አላህም ስለ ባህሪው የተናገረውን አጽድቆ ማለፉ ሰላማዊ መንገድ ነው። ከዛ ውጭ ሌላ ዝርዝር ውስጥ አንገባም ነው። ይሄ በይነ ተሽቢህ ወተዓጢል ነው ማለት ነው። እንደዚሁም እስልምና ማለት ወበይነ አልጀብሪ ወልቀደር ፊ ባቢ አፍዓል ልዒባድ፣ ባሮች በሚሰሩት ስራ ላይ በተሰጠን ነጻ ፍቃድና ምርጫ፣ ይሄ free choice በሚባለው ነገር ላይ ምንድነን ሲባል بين الجبر والقدر፣ በጀብርያዎችና በቀደርያዎች መሀል ነን ነው። ጀብርያዎች العبد مجبور ይላሉ። ሰው በሚሰራው ስራ ላይ ተገዳጅ ነው ይላሉ። የራሱ የሆነ ነጻ ፍቃድ ነጻ ምርጫ የለውም። ኸይርም ይስራ ሸርም ይስራ ያ ስራ በሱ ሰውነት ላይ እንዲከናወን አላህ በአዘል አስቀድሞ የወሰነበትና እንዲሆን ያስገደደው እንጂ እሱ ራሱ ፈቅዶና መርጦ የሰራው አይደለም ነው የሚሉት። ስለዚህ የሰው ልጅ ሰራ፣ በላ፣ ጠጣ ተብሎ ድርጊቶች ወደሱ በመጠጋት ከሱ ጋር ተቆራኝተው የሚነገሩት እንደ ፍካሪያው ፍቺ ሐቂቃው ያልተፈለገበት መጃዝይ ነው። ልክ ዝናቡ ዘነበ፣ ቤቱ ፈረሰ፣ ወንዙ ወረደ እያልን መዝነብ መፍረስና መውረድን ወደ እነዚህ ግዑዝ ነገር እናስጠጋለን። ነገር ግን ቤት በራሱ ፈቅዶ አይፈርስም። እኔ ልፍረስ ብሎ አፍራሽ ሌላ ኃይል ነው። ወንዝ በራሱ ልውረድ ብሎ አይወርድም፣ ከከፍተኛ ስፍራ ወደ ቁልቁለት ስለተለቀቀ እንጂ። ዝናብም ዘነበ ሲባል በራሱ መዝነብ የሚባልን ድርጊት create አድርጎ አይደለም፣ መጃዝይ ነው ይሄ። ሰውም እንደዛው ነው። የሰው ስራ ማለት አየር ላይ እንደተንሳፈፈ ላብ ነው የሚሉ አሉ። ላባው ንፋስ ወደ ፈለገው አቅጣጫ እንደሚያሽከረክረው ሁላ ቀዳወል ቀድርም ሰውን ያለ ምርጫው ያለ ፍቃዱ እንደፈለገ ያሽከረክረዋል ነው እምነታቸው። ሌሎቹ ደግሞ ቀደርያዎቹ ከጀብርያዎቹ በተቃራኒ ሆኑና ሰው በሚሰራው ስራ ላይ አላህ ጣልቃ ገብ አይደለም፣ ኸይሩንም ሸሩንም ሙሉ በሙሉ 100% የሚሰራው ሰው ራሱ ነው፣ የሚፈጥረውም እሱ ራሱ ነው ድርጊቱን። አላህ አይፈጥርምም ጣልቃ ገብቶ አያሰራምም የሚሉ አሉ። እነዚህ ደግሞ አላህን ከዳር ሆኖ ተመልካች ብቻ ያደረጉት ማለት ነው። እንደኛ ወይም እንደ አህለ ሱና ወልጀማዓ ደግሞ በይነል ጀብሪ ወልቀደር ነው የኛ አቋም፣ በጀብርያዎችና በቀደርያዎች አቋም። ጀብርያዎችን ስንቃወም ምን እንላለን? ሰው ነጻ ፍቃድ አለው፣ ምርጫ አለው። አድርግ የተባለውን ለማድረግም ሆነ ለመተው፣ አታድርግ ተብሎ የተከለከለውን ለመጠንቀቅም ሆነ ሆን ብሎ ለመዳፈር ነጻ ፍቃድ አለው። በድርጊቱ ተጠያቂ እሱ ነው። አላህ ሰውን አያስገድድም። ድርጊቱን ግን ይሰራል እንጂ ይፈጥራል ብለን ስለማናምን ከቀደርያዎቹ ደግሞ ተቃራኒ በሆነ መልኩ አላህ የኛ ብቻ ሳይሆን የስራችንም ፈጣሪ ነው። እሱ ፈጣሪው ሲሆን እኛ ተግባሪው ሰሪዎቹ ነን። ተጠያቂነታችንም ከመስራታችን angle ነው። በምንሰራው ስራ ላይ መስራት የፈለግነውን ትተን መስራት ያልፈለግነውን እንድንሰራ ግን አላህ አያስገድደንም። መብቱ አለው፣ አቅሙ አለው፣ ሁሉን ማድረግ ይችላል። ነገር ግን ለባሮቹ በሰጣቸው ነጻ ፍቃድ መሰረት ምርጫቸውን እንዲወስኑ ስለተወ አያስገድድም ነው። ላድርግ ቢልስ ግን ምንም ያቅተው ነገር የለም። ምክንያቱም ولو شئنا لآتينا كل نفس هداها ብሏል። አላህ በራሱ መሺአ በሱ ፍቃድ ብቻ መስራት ቢፈልግ ኖሮ ምንድን ነበር የማደርገው አለ? لآتينا كل نفس هداها፣ ነፍስን ሁሉ ቅንነቷን ሰጥቻት ሰውን ሁሉ ሙእሚን አደርገው ነበር አለ። ምንም ያቅተው ነገር የለም። ልቦቻችን በሱ እጅ ናቸውና ለምን አላረገውም ታዳ ብለን ስንጠይቅ ግን አላህ ማስገደድን አልፈለገም። ለማመንም ሆነ ለመካድ በሰጠን ነጻ ፍቃድና ምርጫ እኛው እንድንወስን ለእኛ ተወልን እንጂ እኔ በመሺአዬ ላድርገው ብል ኖሮ ግን አንድ አያቅተኝም አለ። ሁለት ሰውን ሁሉ ካፊር ሳይሆን አደርጋለሁ ያለው አማኝ አደርገው ነበር ብሎ እምነትን ሁሉ እንደሚመርጥልን ነበር የነገረን። ብንሻ ኖሮ ነፍስን ሁሉ ጠማማ እናደርጋት ነበር አይደለም ያለው። ቅንነቷን ሰጥቻት አማኝ አረጋት ነበር ነው ያለው። እሱ ራሱ ይምረጥ ቢባል ለባሪያዎቹ ምንድን ነበር የሚመርጠው? ኢማንን። ምን ነው ታዲያ ይሄን ባደረገው ኖሮ እንዳንል አሁንም ነፃ ፍቃዱን ሰጥቻችኋለሁ። በሰጠኋችሁ ፍቃድ ለማመን ከፈለጋችሁ ማንም ይከለክላችሁ የለም። وقل الحق من ربكم فمن شاء فليؤمن አለ። እምነትን ከመሺአችን ጋር ነው ያገናኘው። አሁን فمن شاء ከእናንተ ውስጥ ማመንን የፈለገ ሰው ይሄ እምነት ነገ ይጠቅመኛል ያለ ሰው ይመን፣ ያልፈለገስ ومن شاء የፈለገ ደግሞ فليكفر ይካድ አለ። ይሄ ግን የሃይማኖት ምርጫ አይደለም፣ አደራ እንዳንሸወድ። ይሄ የሃይማኖት ምርጫ ወይ ነጻነት ሳይሆን ተሕዚር ነው። አላህን መካድ ወንጀል እንጂ ነጻነት አይደለም። አላምንም ያለ ሰው ይካድ ማለት ታገኘዋለህ ውጤቱን ነው። ዛሬ ዱንያ ላይ በግድ እንድታምን አትደረግም። ነገ ግን የክህደቱን ውጤት እሳትን ታገኘዋለህ ነው። በሌላም ስፍራ ይሄንኑ ደግሞታል። إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا إنا هديناه السبيل إما شاكرا وإما كفورا ብሏል። አመስጋኝ ወይ ከሃዲ መሆን ለእኛ ነው። ነገር ግን የክህደቱ ውጤት إنا أعتدنا للكافرين ብሎ ደግሞ ቀጥሎ ይናገራል ማለት ነው። ስለዚህ እኛ አቋማችን ሰዎች በሚሰሩት ስራ ላይ بين الجبر والقدر በቀደርያዎችና በጀብርያዎች መሃል ሚዛናዊ አቋም እንከተላለን። ቀዳ ወልቀድር የሚባል ነገር ፈጽሞ የለም፣ ቀድሞ የታወቀ ነገር የሚባል የለም ስላሉ ወደዛ ተጠግተው ቀደርያ ተባሉ። በቀደር ስላመኑ ሳይሆን ቀደርን ነፍይ ስላደረጉ ነው። እነዚህ ደግሞ ሰው ተገዳጅ ነው ስላሉ ጀብርያ ተብለዋል። እኛ በዚህ መሃል ነን። ከታች ምን ይላል ማብራሪያው? أن العبد غير مجبور على أفعاله وأقواله ሰው በሚሰራው ስራና وأقواله በሚናገረው ንግግር ተገዳጅ አይደለም። የሚናገረውም መርጦ ነው፣ የሚሰራውም መርጦ ነው። ኃላፊነትን የተሸከመውም በምርጫው ስለሆነ ነው። ተገዶ በሚሰራውና ተገዶ በሚናገረው ሰው አላህ ዘንድ አይጠየቅም። إلا من أكره وقلبه مطمئن بالإيمان ብሎ አማር ብን ያሲር رضي الله عنه ን መሰረት አድርጎ ባወረደው አየት መሰረት ዛሬም ተገዶ በሚሰራው ስራ ሰው ተጠያቂ እንዳልሆነ እናውቃለን። ጂኒ ላዩ ላይ ተጭኖበት የሚለፈልፍ ሰው የኩፍር ንግግር ቢናገር ጂኒው የለቀቀው ጊዜ ሸሃዳ የያዝና ይስለም አይባልም። መጀመሪያም በዛ ወቅት እያለ ማዕዙር ነው። رفع القلم عن ثلاثة እንደተባለው ቀለም ይነሳልና። ለምን እነዚህ ሶስቱ ወቅቶች ሰው የራሱ ነፃ ምርጫ ያለበት ወቅት አይደለም። ሕፃን የሆነ ሰው የሚናገረውን አያውቅም። ኃላፊነት መሸከም የሚችልበት እድሜ ላይ ስላልሆነ ቀለም ተነስቷል። አእምሮ የተሸሸገበት እብድ ጤናው እስኪመለስ ድረስ የሚያደርገውን አያውቅም። የተኛ ሰው ደግሞ እንደ ሞተ ነው እስኪነቃ ድረስ ማለት ነው። ስለዚህም በሚናገረውም በሚሰራውም ሰው ተገዳጅ አይደለም። وأنها ليست بمنزلة حركات الأشجار بالرياح ልክ ንፋስ ወይም ሪያህ እንደፈለገ እንደሚያሽከረክረው እንደ ዛፍ ቅርፊትም አይደለም። የሰው ልጅ ንፋሱ በኃይለኛ ነፋስ በተነሳ ሰዓት የዛፍ ቅርፊትን ወዲያና ወዲህ ያወዛውዘዋል። ቅርፊቱ በራሱ ምርጫ ሳይሆን በነፋሱ ኃይል ነው የተወዛወዘው። የሰው ስራም እንደዛ ነው ብለን አንቀበልም። وليست مخلوقة للعبد ቀደርያዎችም እንደሚሉት ሰው የራሱን ስራ የሚፈጥር የስራው ፈጣሪ ተብሎም አይገለጽም። بل هي ይልቁኑ ምንድነች? فعل العبد وكسبه ለባሮች ስራቸው ተግባራቸው ነው። وخلق الله تعالى አላህ ደግሞ የስራው ፈጣሪና አስገኚ ነው። እንደዚሁም ምንድነው እስልምናችን በተስፋና በፍርሃት መሃል وبين الأمن والإياس በአምንና በኢያስ መካከል ያለ ነው። አምን ማለት ምንድን ነው? ሰዎችን ማዘናጋት፣ ሰላምና ተስፋን ሙሉ በሙሉ መስጠት። አብሽሩ አላህ ገፉሩ ረሒም ነው፣ ምንም አይቀጣችሁም ይምራችኋል እየተባሉ ሰዎችን ከአላህ ቅጣት ማዘናጋት አምን ተብሎ ይጠራል። ይሄ የነማን ነው? የሙርጂአዎች አቋም ነው። አንድ ሰው ሐቅን ከተረዳና በልቡ ካመነ የፈለገውን ወንጀልስ ቢሰራም ተጠያቂ አይደለም ነው የሚሉት። لا يضر الذنب مع الإيمان ይላሉ። ከኢማን ጋራ ወንጀል አይጎዳምና كما لا ينفع الطاعة مع الكفر ከክህደት ጋራ መታዘዝ ኸይር ስራ እንደማይጠቅመው ሁላ ከወንጀል ጋር ከኢማን ጋር ወንጀል አይጎዳም ነው። አምን ውስጥ ይከታሉ ሰውን። والإياس ተስፋ ማስቆረጥ የኸዋሪጆች አቋም ደግሞ በሰራህ ወንጀል ምክንያት ተጸጽተህ አላህ ላይ ተስፋ እንዳታደርግ ይምረኛል ብለህ ወደ ተውበት እንዳትመጣ ደግሞ እንደሚቀጣህ ምህረት አልባ እንደሆንክ አድርገው ደግሞ ተስፋ የሚያስቆርጡ አሉ። በሁለቱ መሃል ነው አቋማችን ሚዛናዊ የሚሆነው። ይሄ ማለት على العبد أن يكون خائفا من عذاب ربه ጥፋት ላይ በወደቀ ጊዜ የጌታውን ቅጣት የሚፈራ መሆን አለበት እውነተኛ ሙእሚን። راجيا رحمته እዝነቱንም የሚከጅል መሆን አለበት። وأن الخوف والرجاء መፍራትና ተስፋ ማድረግ بمنزلة الجناحين للعبد في سيره إلى الله تعالى አንድ የአላህ ባሪያ ወደ አላህ በሚያደርገው ጉዞ والدار الآخرة ወደ መጨረሻው ዓለምም በሚያደርገው ጉዞ ልክ እንዳለው ሁለት ክንፍ አምሳያ ነው። በአንዱ ክንፉ ከተሰበረ በሌላው ክንፉ መብረር አይችልምና እንደ ሁለት ክንፍ ሊታይ ይገባዋል። በዚህ በኩል ወንጀል ላይ ሲወድቅ ሰፊ የሆነውን የጌታውን ራህመት ተስፋ አድርጎ ቶሎ በተውበት ሊመለስ ይገባል። በዚህ በኩል ደግሞ ጌታው ከተቀጣው ከተቆጣና ከያዘው ከሱ ቅጣት ማንም ሊያድነው እንደማይችል አውቆ አምኖ ማን ነው በተውበት ሊመለስ ይገባል። አላህን መፍራት አለበት ማለት ነው። በዚህ መልክ ነው ሊታይ የሚገባው ብለን ነው የምናምነው። አላህ በቁርአኑ እንደተናገረው إنه لا ييأس من روح الله ከአላህ ራህመት ከሱ እዝነት ተስፋ የሚቆርጥ የለም إلا القوم الكافرون ከሃዲያን የሆኑ ህዝቦች በስተቀር ይላል። ስለዚህ ተስፋ መቁረጥ የነማን ባህሪ ነው? የከሃዲያን ባህሪ ነው። እንደዚሁም ደግሞ ምንም አያመጣብኝም ብሎ መዘናጋትን በተመለከተ فلا يأمن مكر الله የአላህን አዘናግቶ መያዝ መክርን የሚተማመን ሰው የለም إلا القوم الخاسرون የከሰሩ ሰዎች ካልሆኑ በቀር ይላል። ሁለቱም ክስረት ነው ማለት ነው። ታዲያ ሚዛናዊ አቋም ምንድን ነው? والحق والوسط هو أن يكون العبد خائفا من عذاب الله አንድ የአላህ ባሪያ የጌታውን ቅጣት የፈራ መሆን አለበት። راجيا رحمته እንደዚሁም ደግሞ ፍርሃቱን ተስፋ የሚያደርግ መሆን አለበት። በዚህ መልክ ነው ወደ ትክክለኛው መንገድ መመለስ የሚቻለው ነው። 105ኛ ላይ ከዛ ምን አሉ? فهذا ديننا አሉ። ይሄ ነው እንግዲህ የእኛ ሃይማኖታችን፣ واعتقادنا እምነታችን፣ ظاهرا وباطنا ዛሂሩም ባጢኑም ይኸው ነው። ውስጡ ከውጭው ጋር የሚቃረን ይሄ ባጢን አለው ዛሂር አለው እንደሚሉ እንደ ባጢንያዎች ተቃራኒ የሆነ አመለካከት አንይዝም። በዛሂሩም በባጢኑም ይኸው ነው ዲናችን። ونحن براء እኛ የጠራን ያገለልንነን إلى الله تعالى ወደ ጌታ አላህ من كل من خالف ከዚህ አቂዳ ከተቃረነ ሁላ الذي ذكرناه وبيناه በዚህ አጭር ኪታብ ውስጥ ካወሳነውና ካብራራነው ተቃራኒ በሆነ መንገድ የሚቆሙት ሁላ ከኛ የጠሩ ናቸው፣ እኛም ከነሱ የጠራንን። ونسأل الله ጌታ አላህን እንማጸነዋለን አሉ أن يثبتنا ሁሌም ጽናትን ሰባትን እንዲሰጠን على الإيمان በኢማን ጎዳና ላይ ويختم لنا መጨረሻችንንም እንዲዘጋልን به በሱ በኢማን መስመር ላይ ሆነን እንዲገድለንም እንለምነዋለን። ويعصمنا እንዲጠብቀን በዚህ መሃልም እንደዚሁ من الأهواء المختلفة እርስ በርሱ ከተምታታ ሀዋ ስሜትና ዝንባሌ ተከታይነት والآراء المتفرقة ከተበታተኑ አመለካከቶች ከነሱ እንዲጠብቀን والمذاهب الردية ውዳቂና ተራ ከሆኑ መዝሀብ ወይም መንገዶችም አላህ ይጠብቀን አሉ። ምሳሌ مثل المشبهة ልክ እንደ ሙሸቢሃዎች የአላህን ባህሪያት በፍጡራን ከሚመስሉ፣ والمعتزلة ከሙዕተዚላዎች መንገድ፣ والجهمية የጀህሚያዎችን መንገድ፣ والجبرية والقدرية የጀብርያዎችና የቀደርያዎችን መንገድ፣ وغيرهم ከነሱ ውጭ ያሉትንም من الذين خالفوا السنة والجماعة የረሱል ላ ሰለምን መንገድ ሱናንና የሙስሊሙን ጀማዓ ተቃርነው ከወጡ እንግዳ አስተሳሰቦች አላህ ይጠብቀን። ወሓለፉ ደላለተ በተቃራኒው ደግሞ ጥመትን ቃል የተጋቡ የሆኑ ከነሱ ጋር ማለት ነው። ወነሕኑ ሚንሁም በራ እኛ ከነሱ ምን የሆንነን የነጻን ያገለልን ህዝቦች ነን። ወሁም ዒንደና ዱላሉን ወአርዲያ እነሱ እኛ ዘንድ ጠማሞችና ተራ ውዳቂዎች ናቸው። ወቢላሂ ልዒስመቱ ወተውፊቅ ለሐቅ ነገር መገጠምም ሆነ ከመጥፎ ነገሮች ሁሉ መጠበቅ በአላህ ብቻ ነው ብለው ሸይኹ ኪታቡን ዘጉት። ከታች ያለው አጭር ማብራሪያ ላይ አልሙሸቢሃ ሙሸቢሃ ማለት ምንድን ነው የሚለውን ሲያብራራ ሁሙ ለዚነ ሸበሁ ላህ ሱብሓነሁ ቢልኸልቅ ጌታ አላህን ስሞቹን፣ ባህሪያቱን፣ ስራዎቹን بالخلق በፍጡራን ያመሳሰሉ ማለት ነው። في صفاته ለምሳሌ በባህሪያቱ የአላህን ባህሪያት በፍጡር ባህሪ ከዳውድ አልጀዋሪቢ፣ ዳውድ አልጀዋሪቢ እንደሚባለው ሰውና وأشباهه እሱን እንደሚመስሉት ምን ብሎ ነበር ይሄ ሰው አቂዳው? የአላህን ባህሪያት ሲናገር አላህ ይሰማል ልክ እንደኛ መስማት፣ ያያል እንደኛ ማየት፣ ሐታ ሌላው ይቅርና አላህ ያለቅሳል ሁሉ ብሎ ያምን ነበር። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። አላህ ያለቅሳል የሚልን ሲፋ ወደ አላህ ማስጠጋት እኔ እስካሁን ያገኘሁት መጽሐፍ ቅዱስ ላይ እንጂ ሌላ ቦታ ላይ አይደለም። ጌታ አላህ ከዚህ ጥራት ይገባው ማለት ነው። እና እንዲህ ብለው ቀጥታ የፍጡሩን የአላህን ባህሪ በፍጡራን የሚመሳስሉ በድሮ ጊዜ የነበሩ ሙሸቢሃዎች አሉ ማለት ነው። አልሙዕተዚላ፣ ሙዕተዚላ የሚባሉትስ ሁም አትባዑ ዋሲል ብኑ ዓጣ፣ የዋሲል ብኑ ዓጣ ተከታዮች ናቸው። ወዓምር ብኑ ዑበይድ እንደዚሁም ሰሙ ቢዛሊክ በዚህ ስያሜ ተጠርተዋል። ሊማ እዕተዘሉ ልጀማዓተ ጀማዓን የተራ እንትን ያሉ ጊዜ፣ ያገለሉና ለብቻቸው የተገነጠሉ ጊዜ፣ ባዕደ መውት ልሐሰን ልበስሪ ረሒመሁላህ፣ ሐሰኑ ልበስሪ ከሞተ በኋላ ማለት ነው። في أوائل المئة الثانية የሁለተኛው ሂጅራ ክፍለ ዘመን መጀመሪያ አካባቢ ላይ وكانوا يجلسون معتزلين ለብቻቸው ተገንጥለው ይቀመጡ ነበር ነው። ያው ሰበቡ ምንድን ነው የሚለው አንድ ዘገባ ላይ የሆነ አንድ ዘላን የሆነ ሰው ወደ ሐሰኑል በስሪ ረሒመሁላህ መጅሊስ ይመጣና ያ ኢማም ብሎ ጥያቄ ጠየቃቸው። ታላቅ ወንጀል የሚሰራ ሰው ምንድን ነው የሚባለው? ትልቅ ወንጀል ላይ ከተዘፈቀ ሙእሚን ነው ወይስ ካፊር አላቸው። እሳቸው አንገታቸውን አቀርቅረው በጉዳዩ እያሰቡ ሳለ የእሳቸው ተማሪ የነበረው ዋሲል ብኑ ዓጣ ሰው ሙእሚንም አይደለም ካፊርም አይደለም፣ በሁለቱ መሀል ሰፋሪ ነው ያለው ብሎ ይሄንን አቋሙን ያዘና ኡስጡዋና የምትባል ቦታ ሄዶ ለብቻው ተከታዮችን አፍርቶ ማስተማር ጀመረ። የዛኔ ኢማም ሐሰኑል በስሪ اعتزل عنا الواصل፣ ዋሲል ከኛ ተገነጠለ ተገለለ ብለው ተናገሩ። በዚህ ስያሜ የእሱን አስተሳሰብ የተከተሉ ተከታዮቹ ሁሉ አልሙዕተዚላ ተገንጣይ ወይም ደግሞ የተገለሉ ራሳቸውን ያገለሉ ቡድን ተብለው ተጠርተዋል ማለት ነው። መሰረታዊ የሆኑ በአቂዳ ከኛ የሚለያቸው ብዙ ነገሮች አሉ። ከዛ ውስጥ አንዱ አላህ በአኼራ አይታይም ብለው ነው የሚያምኑት። ሁለተኛ የሰው ልጅ በስራው ነው ጀነት የሚገባው ብሎ ያምናሉ። ጀነት የስራው ውጤት ነው ነው። እኛ ደግሞ ሰው በስራው ጀነት ይገባል ብለን በፍጹም አናምንም። በአላህ ራህመት ነው። ስራ ሰበብ ነው እንጂ እንደ ውጤት አይታይም። እንደ ውጤት ይታይ ከተባለ አይደለም ጀነት ዱንያ ላይ አላህ የዋለልንን ውለታ ሊመልስ የሚችል ምንም ስራ የለንም እንኳን የአኼራውን። ነገር ግን ቢማ ኩንቱም ተዕመሉን ትሰሩት በነበረው ስራ ምክንያት የሚለው ሰበብያ መሆኑን ለማሳየት ነው። ቢሰበቢ ማ ኩንቱም ተዕመሉን አላህ ያዘነላችሁ ትሰሩት በነበረው ስራ ምክንያት ነው እንደማለት እንጂ እንደ ውጤት ተቆጥሮ ልክ የመስሪያ ቤት ሰራተኛ ወሩ ሲደርስ ደሞዜን ብሎ የመጠየቅ መብት እንዳለ ሁላ በዱንያ አጭር ስራችን እኛ ጀነትን እናገኛለን የሚል እምነት የለንም። እንኳን እኛ ረሱል ሰለላሁ ዐለይሂ ወሰለም ሰሃባዎችን ማንኛችሁም ስራው ጀነት አያስገባውም ሲሏቸው ጊዜ ወላ አንተ ያ ረሱላላህ ዓለይሂ ሰላቱ ወሰላም እርሶም እንኳ ቢሆኑ ሲሏቸው ወላ አና አዎ እኔም ብሆን በስራዬ ጀነት አገኛለሁ ብዬ አላምንም። ኢላ አን የተገመደኒ አላሁ ቢረሕመት ሚንሁ ወፈድል አላህ በራሱ ራሕመት በራሱ ቸርነት ካልሸፈነኝ በስተቀር አሉ። ስራው በራሱ ዒወድ ልዋጭ ሆኖ አያስገባንም ነው። ሙዕተዚላዎች ግን ሰው በስራው ምንድን ነው ጀነት ይገባል ነው። እንደዚሁም አላህ ደግሞ ባሪያውን መመንዳት ዋጂቡ ነው ብለው ነው የሚያምኑት። እኛ በአላህ ላይ ራሱ ዋጂብ ያደረገው ነገር ካልሆነ በስተቀር ምንም ዋጂብ የለበትም ነው። ሊያዝንልን በራሱ ላይ ስለደነገገ እዝነት በእኔ ላይ ዋጂብ ነው አለ እንጂ ማን ዋጂብ ያደርግበታል? كتب ربكم على نفسه الرحمة በማለት እሱ ራሱን የደነገገው ላልበድላችሁ ቃል ገብቻለሁ በማለት ዙልምን በራሱ ላይ ሐራም ያደረገው አላህ እንጂ ማንም ሐራም ሊያደርግበት አይችልም። إني حرمت الظلم على نفسي ብሎ ለእኛ ከማዘኑ የተነሳ ላይበድለን ነው በደልን እርም ያደረገው። ላድርገው ቢል ግን ማንም የሚከለክለው የለም። ስለዚህ አላህ ላይ ዋጅብ የሚባል ነገር ፈጽሞ የለም ነው የምንለው። إلا ما أوجبه على نفسه እሱ ራሱ በራሱ ላይ ዋጅብ ያደረገው ብቻ ሲቀር ማንም ሐራም ብሎ ሊደነግግበት አይችልም። በራሱ ላይ ይሄን ማድረግ በእኔ ሐራም ነው ካላለ በስተቀር ሙእሚኖችን ለምን አትረዳም ብለን ልንይዘው አንችልም። እንደ ቃልህ ግን እርዳን ብለን እንማጸነዋለን። ወካነ ሐቀን ዐለይና ነስሩል ሙእሚኒን ብሎ ላደርገው የተገባ ነው ብሎ በራሱ ላይ ግዳጅ ስላረገው ነው። እነሱ ግን አላህ ላይ ዋጅብ አለ የሚል እምነት አላቸው። ብዙ የተለያዩ በአስማው ሲፋትም በምንም የምንለያይባቸው ነጥቦች አሉ ነው። ፈለማ ካነ ዘመኑ ሃሩን ረሺድ ከዛም በሃሩን ረሺድ ዘመን በሚሆን ጊዜ ደግሞ صنف لهم أبو الهذيل كتابين፣ ዋሲል ብኑ ዓጣ የሙዕተዚላዎችን አቂዳ ያዘጋጀውን እሱ ሸርሕ በማድረግ ደግሞ አቡል ሁዘይል በሁለት ሙጀለድ ሰፋ አድርጎ አዘጋጀላቸው ለተከታዮቹ ማለት ነው። وبين مذهبهم የእነሱ መንገዳቸው ምን እንደሆነ በዛ ላይ ተብራራ። وبنى مذهبهم على الأصول الخمسة አምስት መሰረታዊ ነገር በሚለው በዛ ላይ ነው መዝሀባቸውን የገነቡት። التي سموها العدل عድል ወይም ፍትህ የሚለው ምን እንደሆነ፣ والتوحيد ተውሂድ የሚባለው ትምህርት እነሱ ዘንድ ተውሂድ ማለት እኛ እንደምናምነው አይደለም። وإنفاذ الوعيد ዛቻውንም መፈጸም ግድ ነው። ይሄም አንዱ ከሙዕተዚላዎች የሚለየን ነው። አንድ ሰው ትላልቅ ወንጀሎችን ሰርቶ ቢሞት አኼራ ላይ ዕጣ ፈንታው ምንድን ነው ሲባል ሙዕተዚላዎች በሰራው ወንጀል መቀጣቱ ግድ ነው ነው የሚሉት። በፍጹም ምህረት ሊያገኘው አይችልም ነው የሚሉት። እኛ ደግሞ تحت مشيئة الله በአላህ ፈቃድ ስር ነው የሚሆነው። ከፈለገ አላህ ምንም ሳይቀጣው ሊምረው ይችላል። ካልሆነም የወንጀሉን ያህል ቀጥቶ ወደ ራህመቱ ይመልሰዋል እንጂ መቀጣቱ ግድ ነው የሚባል ነገር የለም። ለምን? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ብለዋል። ከዛ ያነሰውን ወንጀል ለምሻው ባሪያዬ ብለዋል። በሸፋዓ ሊታረቀው ይችላል። ሙዕተዚላዎች በሸፋዓ አያምኑም፣ የቅያም ቀን ሸፋዓ አለ የሚለውን ነገር። እኛ ግን በሸፋዓ ስለምናምን የረሱል ሰለላሁ ዐለይሂ ወሰለም ሸፋዓም ትልቁ ሸፋዓ ነው ብለን ነው የምናምነው። አላህ በሳቸው ሸፋዓ ተጠቃሚ አድርገን ምህረት ሊያገኝ ይችላል። አላህ በራሱ ምልጃ ሊታረቀው ይችላል። ካልሆነም የወንጀሉን ያህል ይቀጣዋል፣ ወደ ጀነት ይመለሳል ነው። እነዚህ ግን ምንድነው ኢንፋዙል ወዒድ አንዱ መሰረታቸው ነው። አላህ በወንጀሎች ላይ ቅጣትን ከዛተበት ያንን መፈጸሙ ግድ ነው ነው በቃ አቂዳቸው። በዚና ላይ፣ ኸምር በጠጣ፣ በሰረቀ፣ በመሳሰሉት ላይ በቁርአን በሐዲስ ወዒድ ዛቻዎች ተላልፈዋል አይደል? ይሄ ዛቻው ደግሞ በፍጹም ሊለወጥ አይገባውም። በቃ መፈጸም ግድ ነው። አለበዛስ ቃሉን አጠፈ ይባላል አይነት አቋም ነው። ያ እንዳይሆን ግድ መቅጣት አለበት ነው። እኛ ደግሞ ዛቻን መፈጸሙ ግድ አይደለም። ለባሮቹ የገባውን ዋዕድ የተስፋ ቃል ኪዳን ነው እንጂ የሚፈጽመው ዛቻው የተንጠለጠለ ነው። ከፈለገ ሊቀጣም ይችላል፣ ካልፈለገም ደግሞ የሚምርበትን መንገዶች አዘጋጅተዋል ነው። ይሄ የእነሱ አቋም ነው። ወልመንዚለቱ በይነ ልመንዚለተይን ቅድም እንዳልኳችሁ በሁለቱ መሃል መሃል ሰፋሪ የሚያደርጉት ትላልቅ ወንጀል ላይ የወደቀ ሰው ካፊርም አይባልም ሙስሊምም አይባልም። በሁለቱ መሃል ላይ ያለው ተውበት እስኪያደርግ፣ አለበዛ በዛው ከሞተ ግን ካፊር ነው፣ ከጀሃነም እሳት አይወጣም የሚለው። والأمر بالمعروف والنهي عن المنكر ሰዎችን በመልካም ማዘዝ በመጥፎ መከልከል። ከዛም ولبسوا فيها الحق بالباطل በውስጡ እውነትን ከውሸት ቀላቀሉ ማለት ነው። እነዚህ ሙዕተዚላዎች ናቸው። ጀህሚያስ ተብሎ የሚጠሩት الجهمية هم المنتسبون إلى جهم بن صفوان الترمذي ወደ ጀህም ብን ሰፍዋን የሚጠጉ ቡድኖች ናቸው። وهو الذي أظهر نفي الصفات والتعطيل አላህ ሙሉ በሙሉ ባህሪያቶች የሉትም ብሎ የአላህን ባህሪ ውድቅ በማድረግ በማግለል የታወቀው እሱ ነው። ተዕጢል ነው ያደረገው፣ ሙሉ በሙሉ ከባህሪ ነው ያራቆተው። وممن انفرد به جهم ጀህም ብኑ ሰፍዋን እንደውም ከሌላ ጠማማ ግሩፖች እሱ የተለየበት አንዱ መለያው ምንድን ነው? أن الجنة والنار تفنيان ጀነትም ጀሃነምም ዘላለማዊ አይደሉም፣ ጠፊ ናቸው ብሎ ነው የሚያምነው። ጀነት የገቡ ሰዎችም ዘላለም አይኖሩም፣ ጀሃነም የገቡ የሚቃጠሉ ሰዎችም ዘላለም አይኖሩም። የሆነ ቀን ምን ይሆናሉ? ሁለቱም ጠፊ ናቸው ነው የሚለው። وأن الإيمان ኢማን የሚባለው ነገር ደግሞ ይላል هو المعرفة فقط ማወቅና መረዳት ብቻ ነው ያለው። እኛ ጀነትና ጀሃነም ዘላለማዊ ናቸው ብለን ነው ምናምነው፣ አይጠፉም። ኢማን ምንድነው ስንባል ልብ እውቅና የሰጠው አምኖ የተቀበለው፣ ምላስ የመሰከረለት፣ ሰውነት በቻለው መጠን የተገበረው በስራ የቀየረው ነው። الاعتقاد بالجنان والنطق باللسان والعمل بالأركان ይባላል። በልብ ማመን በምላስ መመስከርና በተግባር ገልጾ መገኘት ኢማን ነው። የነዚህ ጥርቅም እነሱ ዘንድ ምንድነው? ጀህሚያዎች ዘንድ هو المعرفة فقط ነገሩን understand ማድረግ መረዳት፣ ከተረዳኸው አንተ ኢማንህ ሙሉ ነው ማለት ነው። ከዛ በኋላ ወዶ መቀበል፣ መተግበር፣ መመስከር እነሱ ጋር መስፈርት አይደለም ነው። والكفر ኩፍርስ ምንድን ነው ስንላቸው هو الجهل فقط የማዕሪፋ ተቃራኒ አለማወቅ መሀይምነት ነው በቃ እንጂ የኩፍር ስራ ሰርቶ መገኘት ወንጀል ላይ መዘፈቁ አይደለም ማለት ነው። እንደዚሁም وأنه لا فعل لأحد ይላሉ። የጀብርያም አመለካከት መሪ ስለሆነ አንድም ሰው በራሱ ሰሪ አይደለም في الحقيقة እንደ እውነታው إلا لله وحده ስራ ወደ አላህ በማስጠጋት አላህ ራሱ ሰሪ ይባላል እንጂ ሰው ሰሪ ተብሎ አይገለጽም። ሮቦት ነው ነው የሚለው በቃ።
እንደተሞላው የሚንቀሳቀስ ሮቦት እንጂ በራሱ ነፃ ፍቃድ ተጠቅሞ የሚሰራ ሰው አይደለም። ይሄን ሰው ብናገኘው እኛ አሁን ምን ብለን እንጠይቀው ነበር? ይሄን አቂዳህን የጻፍከው አንተ ነህ ወይስ ማን ነው ነበር ማለት የነበረብን መጀመሪያ። ይሄን አቂዳ እኔ ነኝ የጻፍኩት ካለ እንዴት እኔ ብሎ ወደ ራሱ ያስጠጋል? አላህ ነዋ በአንተ ላይ ይሄንንም የሚሰራው። ስለዚህ አንተ ራስህ ምንም አይደለህም ነው። አለበዛ በጊዜው ከነበሩ ሰዎች አንተ ወጣ ብለህ ትክክለኛው የእስልምና አካሄድ ይሄ መሆን አለበት ብለህ ድርሰትን ስትደርስ የድርሰቱ ኃላፊ እኔ ነኝ ካልክ ያመንክበትን የመጻፍና የመግለጽ ነጻነት እንዳለህ ታምናለህ ማለት ነው። ራስህ ነጻነትን ተጠቅመህ እየጻፍክ ስትጽፍ ግን ምን ትላለህ? ሰው ነጻ ፍቃድ የለውም። ነጻ ፍቃድ የለውም ብለህ ራስህ የጻፍከው አንተ አይደለህ እንዴ? በነጻ ፍቃዱ ከራሱ አስተሳሰብ ጋር የሚጋጭ ይዩት እንግዲህ። አለበዛ የኪታቡ ባለቤትም እኔ አይደለሁም አላህ ነው የጻፈው ይበላ። የዛኔ የቁርአንና ይሄ ምንድነው ልዩነቱ ሊባል ነው። እንደዚህ አይነት ሰዎች ምንድነው ለጊዜው ማሰብ ያልቻሉ ወይ በደንብ ጉዳዩ ያልገባቸውን ሰዎች ጥርጣሬ ውስጥ ለመክተት ብዥታ ለመርጨት ብቻ ነው አላማቸው። ሰው በራሱ ምንም ስራ የለውም፣ አላህ ራሱ ነው ሰሪ ተብሎ የሚገለጸው። ወአነ الناس ኢነማ ቱንሰቡ ኢለይሂም አፍዓሉሁም፣ ሰዎች ስራዎቻቸው ወደ እነሱ ተጠግቶ ሰሩ አደረጉ የሚባለው على سبيل المجاز ሐቂቃ ሆኖ ሳይሆን መጃዝ እንደ ተውሶ ቋንቋ ነው። ልክ ምን እንደሚባለው ልክ ዝናቡ ዘነበ ቤቱ ፈረሰ እንደሚባለው። ولقد كان الجهم أدخل في التعطيل من المعتزلة፣ በእርግጥም ጀህም በታዕጢል ዙሪያ ላይ ከሙዕተዚላዎች የበለጠ በጣም ጠልቆ የገባ ሰው ነበር። ሙሉ በሙሉ የአላህን ባህሪያት ያራቆተ ማለት ነው። لأنه ينكر الأسماء حقيقة፣ እንኳን ሲፋቶችን አላህ ስም ራሱ በሐቂቃ አለው የሚለውን አይቀበልም። ስም እንኳ የለውም ይላል። وهم لا ينكرون الأسماء፣ ሙዕተዚላዎች ግን ስምን ኢንካር አያደርጉም። አላህ ስም አለው ነው የሚሉት። بل الصفات፣ ይልቁኑ ሲፋት ባህሪያት የለውም። ይሄ ነበር አቋማቸው። ስለዚህ ጀህሚያ شر من المعتزلة፣ ከሙዕተዚላዎች የባሱ ክፉ ቡድኖች ናቸው። الجبرية والقدرية፣ ጀብርያና ቀደርያ የሚባሉት أصل قولهم من الجهم بن صفوان፣ እነሱም ይኸው ከዚህ ከጀህሚያ መስራች ከሆነው ከጀህም ብኑ ሰፍዋን ንግግር የተያያዘ ነው። ምን የሚለው? وأن فعل العبد بمنزلة طوله ولونه፣ የአንድ ሰው ስራ ማለት ይላሉ ልክ እንደ መልኩና እንደ ቁመቱ ነው። አንተ ቁመትህን በራስህ ፍቃድ ሳይሆን አላህ ወስኖ እንደሰጠ፣ መልክ ቀይ ወይም ጥቁር እንዲሆን የአላህ ውሳኔ እንደሆነ ሁላ በመልክህና በቁመትህ ላይ አንተ ምንም ድርሻ እንደሌለ ስራህም ላይ ድርሻ የለህም። መልክህንም ቁመትህንም ወስኖ የሰጠህ ጌታ የምትሰራውንም እሱ ነው የወሰነው እንደማለት ነው። ያንተ ድርሻ የለበትም አይነት አቋማቸው ነው። ወሁም አክሱል ቀደርያ፣ የቀደርያ ተቃራኒ ናቸው። ኑፋቱል ቀደር፣ ቀደርን ውድቅ የሚያደርጉ፣ ሰው በራሱ ስራ ላይ አላህ ጣልቃ አይገባም፣ ሙሉ በሙሉ ፈጣሪውም አድራጊውም ሰው ራሱ ነው ከሚሉት በተቃራኒ የቆሙ ማለት ነው። ፈኢነል ቀደርያ፣ ቀደርያዎች ኢነማ ኑሲቡ ኢለል ቀደር፣ ወደ ቀደር ተጠግተው ቀደሪ የሚል ስያሜ የተሰጣቸው ሊነፊህም እያሁ፣ ቀደርን ውድቅ በማድረጋቸው ነው። አላህ የቀደረው የሚባል ነገር የለም ይላሉ። እኛ ግን ከስድስቱ أركان الإيمان አንዱ وأن تؤمن بالقدر خيره وشره ብለን በቀዳ ወልቀድር እናምናለን። وقد تسمى الجبرية قدرية፣ ጀብርያዎችም ራሳቸው ቀደርይ ተብለው ሊሰየሙ ይችላሉ። لأنهم غلوا في إثبات القدر፣ ቀደርን ሲያጸድቁ ድንበር ስላለፉ፣ በቃ ሙሉ በሙሉ ሰው የሚሰራው ስራ የለም፣ የሰው ስራ ራሱ አላህ ነው የሚሰራበት እስከ ማለት የደረሱ ስለሆኑ ልክ እነዛ ቀደርን ኢንካር ያደረጉት ቀደርይ እንደተባሉት ሁላ ድንበር የጣሱትም ቀደርይ በሚል ስያሜ ሊሰየሙ ይችላሉ። وقد ورد في ذم القدرية أحاديث في السنن፣ ሱነኖች ላይ እነዚህን ቀደርያዎችን በተመለከተ የሚወቅሱ ብዙ ሀዲሶች መጥተዋል። منها ከዛ ውስጥ አንዱ ما روى أبو داود፣ ኢማም አቡ ዳውድ በሱነናቸው የዘገቡት ነው። عن ابن عمر رضي الله عنهما፣ ከአብዱላህ ብን ዑመር እንደተላለፈው عن النبي صلى الله عليه وسلم قال፣ የአላህ መልእክተኛ ምን አሉ? القدرية مجوس هذه الأمة፣ ቀደርያ ማለት የዚህ ኡማ መጁሳ ናቸው አሉ። መጁሳ Zoroastrians፣ ሁለት አምላክ አለ ብለው የሚያምኑ፣ የመልካምና የመጥፎ ነገር ወይም የብርሃንና የጨለማ አምላክ አለ ብለው የሚያምኑትን ቀደርያዎች ናቸው አሉ። ለምን? ቀደርያዎችም ሁለት ፈጣሪ አለ ስላሉ። አንደኛው ፈጣሪ ጌታ አላህ እኛን ፈጠረን ብለው አመኑ። ሁለተኛው ፈጣሪ ስንላቸው እኛው ራሳችን ምን ፈጠረን? ስራችንን። አላህ የእኛን ስራ አይፈጥረውም፣ የምንሰራውም የምንፈጥረውም እኛው ነን ሲሉ አላህ እነሱን ፈጠረ፣ እነሱ ደግሞ ስራቸውን ሲፈጥሩ ስንት ፈጣሪ ያሰበቱ?
ሁለት መጁሱ ሃዚሂል ኡማ፣ የዚህ ኡማ መጁሳ ተብለው ተጠሩ። إن مرضوا የታመሙ ጊዜ፣ በዚህ አስተሳሰብ ሰለባ የሆነ የተጠቃ ሰው ህመም የገጠመው ጊዜ فلا تعودوهم እንዳትጎበኟቸው። وإن ماتوا አጀላቸው ደርሶ የሞቱም ጊዜ فلا تشهدوهم ለሰላተል ጀናዛም ይሁን ለቀብር አትጣዱ፣ አትገኙላቸው፣ ራቋቸው አሉ። تم بحمد الله ክብር ምስጋና ለዓለማቱ ጌታ ለአላህ የተገባው ይሁንና ተፈጸመ ይላሉ። እና አልሐምዱሊላህ ይኸው ዛሬ ኪታብ አልዓቂደቱ ጣሐዊያ የኢማም አቡ ጃዕፈር አጣሐዊ ኪታብ በሰላም ተጠናቋል። አልሐምዱሊላህ አስጀምሮ ላስጨረሰን ጌታ አላህ በሰማነው ባነበብነውና በተማርነው ነገር አላህ ተጠቃሚ ያደርገን። ኢንሻአላህ እንግዲህ በሌላ ፕሮግራም እስክንገናኝ የዛሬው እዚህ ላይ ያበቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።